ጌታ ይባረክ። ዛሬ 12ኛውን ክፍል እንማራለን። የዚህ ትምህርት ዋና ዓላማው ምንድን ነው? የእግዚአብሔርን ፈቃድ ልፈጽም መጥቻለሁ ነው ያለው ኢየሱስ። እና ምንድን ነው ኢየሱስ ሊፈጽመው የመጣው ዓላማ ብለን ነው እየተማርን ያለነው። ሁለተኛ ከአባቴ ተልኬ መጥቻለሁ ብሎናል። ወደ ማን የተላከው እያለ ነው። ምክንያቱም nowadays ብዙ ጊዜ ደካማ ሰው የሚፈራው ወንጌል ነው የሚሰበከው። እኔ ደግሞ ደካማን የሚጎትት ወሬ ነው ኢየሱስ ይዞ የመጣው እያልኩ ነው። ግን ኢየሱስ ከጠራ በኋላ ደካማ ሆነ አትቀጥልም። ስለዚህ እየተሰበሰብን በአዳራሽ ስለ መቅሰፍትና ስለ ሞት እያሰብን አናለቅስም። እግዚአብሔር እንዲነገርለት የሚፈልገው መቅሰፍት አይደለም። አሁን ለዚህ ነው ሁል ጊዜ በደንብ observe አድርጉ። የኢየሱስ ወንጌል እየደበደበህ አይደለም፣ እያነሳህ ነው ሰው የሚያደርግህ። በደንብ ስማኝ። ሙሉ ሰው እስክትሆን ይረዳሃል። ስለዚህ address ያደረገው አንድ ነገር በደንብ ልንገርህ። እኔ አንድ ጊዜ ስለ ፍርድና ስለ ኩነኔ አስተምሬያለሁ። አንድ እሑድ ቀን ሰው ማንም ማንም ላይ አይፍረድበትም የሚለውን የሚገርም ሁል ጊዜ ሰው የሚከብደው ድካም ምን አይነት ነው ካልከኝ እሱ ጋር የሌለ ድካም እንጂ ሁሉ ሰው እኮ አለው ድካም። አንተ ሰው ላይ የሚከብድ አንተ ጋር የሌለው ነው እንጂ የድካም የኃጢአት ልዩነት የለውም። ስለዚህ እግዚአብሔር ሲባርክ መጀመሪያ ምን እንደምትሆን ታውቃለህ? ሰዎችን ኢየሱስ በሚያይበት አይን ማየት ትጀምራለህ። ያ ኢየሱስን የሚያይበትን አይን ያ አይን አንተንም አይቶሃል። ስለዚህ በጣም በሚገርም ሁኔታ ይሄ ኢየሱስ መገለጥ ነው ብለን እየተማርን ነበር። እውቀት አለም revelation ነው። እግዚአብሔር ሲያበራልሽ ነው የሚገባሽ እያልን ስንማር ነበር። ከዛ የመጨረሻው ለእረኞቹ ተገለጠላቸው አልኳችሁ እና ሳምንት ለእረኞቹ ተገለጠ አልኳችሁ። እረኛ ማለት በዛ ጊዜ ለፍርድ ቤት ምስክርነት የማይጠራ ከቀራጭ እኩል የሚቆጠር ከሰው እኩል የማይቆጠሩ ናቸው። ለእነሱ ተገለጠላቸው አልኳችሁ ሳምንት። ከእረኞቹ ቀጥሎ ይሄ ብርሃን የት ሄደ? አሁንም ጥቂት ሰዎች ጋር ነው ብርሃኑ ያለው። ማርያም ጋር አለ፣ ዘካርያስ ጋር አለ፣ ኤልሳቤት ጋር አለ፣ ዮሴፍ ጋር አለ ብርሃኑ። መጨረሻ እረኞቹ ጋር አለ ብያችኋል። ከዛ የሚቀጥለው መገለጥ በስምንተኛው ቀን ኢየሱስን ወደ ቤተ መቅደስ ይዘውት ሄዱ። 8 ቀን ሲሞላው ሕፃን ይገረዛል። የመጀመሪያ የበኩር ልጅ ከሆነ ደግሞ ለእግዚአብሔር ይሰጣል። ምክንያቱም እግዚአብሔር አንድ ጊዜ ከግብፅ ሲያወጣቸው የግብፃውያንን በኩር ሁሉ ገደለና በእናንተ መካከል የሚወለድ ምንም አይነት ከእንስሳም ከሰውም በኩሩ የኔ ነው አላቸው። ለምን? እኔ አትርፌው ነው። አንዳንድ ጊዜ እግዚአብሔር ስጠኝ የሚልህ ነገር እኮ ራሱ አትርፎልህ ነው። ለምሳሌ ብዙ ሰው ጥቅሶቹን ለምትፈልጉ እየሰጧችሁ ልሂድ መሰለኝ። ዘጸአት ምዕራፍ 13 ቁጥር 2 ቅዱስ ያንብበው። 13 ቁጥር 2።
መጀመሪያ የተወለደውን ወንድ ሁሉ ለእኔ ቀድስልኝ። ከእስራኤላውያን መካከል የእናቱን የበኩር ልጅ የሆነውን ማኅፀን ከፋች ሰውም ሆነ እንስሳ የእኔ ነው።
ለምን?
ከዚያም ሙሴ ሕዝቡን እንዲህ አለ፣ ከባርነት ምድር ከግብፅ የወጣችሁበትን ይህችን ዕለት አስታውሱ።
በቃኝ። ቆይ፣ አትርፎላቸው ነው የኔ ነው ያላቸው። ለምሳሌ ብዙ ሰው issue ይሆንበታል። ምን issue ይሆንበታል? አስራት አለ የለም። እዚህ ጥያቄ ውስጥ ራሱ ስትገባ ራስህን ታዘበው።
Question አድርገው ራስህ። ምክንያቱም ምንም አጭር ነገር ልንገርህ፣ አስራት በአዲስ ኪዳን አለ የለም የሚል ሰውዬ ጥያቄውን የሚጠይቅ ሰው መጀመሪያ አስራት መስጠት አልፈለገም። በአጭሩ ተርጉሞ በአዲሱ መደበኛ ትርጉም ገብጋባ ነው፣ ጨንቆታል። እና ውስጡ ደግሞ ይነግረዋል፣ you are wrong ይለዋል፣ ያናግረዋል። ውስጡ ለውስጡ መድኃኒት ነው የሚፈልገው ጥቅስ። ከዛ አስራት የለም የሚል ትምህርት ይላል ውስጡ። አሁንም አይረካም፣ ውስጡ ይጨቀጭቀዋል። አሁንም ይፈልጋል ሌላ ሌላ ጥቅስ የለም የለም ስጥ። ቅዱሴና ብድግ በል። ለምሳሌ ነው፣ ለምሳሌ ልሰጥ ነው። 1,000 ብር ሰጠሁት እኔ 100 ብር ስጠኝ አልኩት። አሁን የቅዱስ ደግነት አለ እዚህ ውስጥ፣ የቅዱስ ቸርነት አለ እዚህ ውስጥ። እዚህ ውስጥ የቅዱስ ምን አለ? The only የቅዱስ ታዛዥነት አለ፣ submission አለ፣ ለእግዚአብሔር መታዘዝ አለው። አሁን ሳልሰጠው እኮ የኔ ነው ሙሉን። ለምንድን ነው ሰጥቼ 10 አምጣም ብለው? የሆነ ፍቅር ያማረኝ አይመስልህም? Conversation አልፈለግኩም፣ መቀባበል አልፈለግኩም ከሱ ጋር። እግዚአብሔር ሳይሰጥህ እኮ ሁሉ እሱ ጋር ነው። መጽሐፍ ቅዱስ ያልተቀበልነው ምን አለ ነው የሚለው። አይ ከሰጠውማ አልወስድም፣ ውሰድ። ያልተቀበልነው ምን አለ? አዎ I love you። ከእግዚአብሔር ያልወሰድነው ምን አለ? ምን አለ? ራስህን ፈትሸው፣ ራስህን ፈትሸው። Anyways ስለ አስራት ላስተምር አይደለም። እግዚአብሔር የበኩር ስጠኝ ያለው አትርፎልህ ነው ማለት የሆነ የሞት መልአክ ሲያልፍ ያንተን ብቻ ምሮልህ በኩሩን አንጠዋል። ስለዚህ ኢየሱስን ይዘው እነ ማርያም ምን አደረጉ? በስምንተኛው ቀን አማን ያንብብልኝ ሉቃስ ምዕራፍ 2
ቁጥር 21።
8 ቀን ሆኖት የመገረዣው ጊዜ ሲደርስ ከመጸነሱ በፊት መልአኩ ባወጣለት ስም ኢየሱስ ተባለ።
እሺ።
በሙሴ ሕግ መሰረት የመንጻታቸው ወቅት በተፈጸመ ጊዜ ዮሴፍና ማርያም ሕፃኑን ለጌታ ለማቅረብ ወደ ኢየሩሳሌም ይዞት ወጡ።
እሺ።
ይኸውም በጌታ ሕግ ተባዕት የሆነ በኩር ሁሉ ለጌታ ተቀደሰ ይሆናል ተብሎ እንደተጻፈ ለመፈጸምና ደግሞም በጌታ ሕግ ሁለት ዋኖስ ወይም ሁለት የእርግብ ጫጩቶች እንደተባለ መስዋዕት ለማቅረብ ነበር።
እሺ ይኸውላችሁ ምን ይዘው ነው የሄዱት? ዋኖስና ጫጩት ይዘው ሄዱ። ይሄ ዋኖስና ጫጩት በጌታ ሕግ ነው። በሕጉ መሰረት ልጃችሁ ልትቀድሱ ስትሄዱ ይዛችሁ የምትሄዱት ዋኖስና ጫጩት አይደለም፣ በግ ነው ይዘህ የምትሄደው። ዋኖስና ጫጩት የወሰዱት ድሃ ስለሆኑ ነው። ማርያምና ዮሴፍ ድሃ ነበሩ። ስለዚህ ኢየሱስ ድሆች ቤት ነው የተወለደው። ይሄ የዘላለም አጀንዳ የመረጠው ድሃ ቤት ነው። ስለዚህ አንቺ ቤት ይመጥነዋል ማለት ነው። የአንቺ lifestyle ለኢየሱስ ይመጥነዋል ማለት ነው። አንድ ቃል ልታነብልኝ ይፈልጋሉ። ያዕቆብ ምዕራፍ 2 ቁጥር 3 እና 5፣ ምዕራፍ 4 እና 5፣ ያዕቆብ ምዕራፍ 2። 5 ቁጥርን ብቻ ብታነብልኝ። የተወደዳችሁ ወንድሞቼ ሆይ ስሙ፣ እግዚአብሔር በእምነት ባለጠጋ እንዲሆኑና እርሱን ለሚወዱትም ተስፋ የተሰጣቸው መንግስት እንዲወርሱ የዚችን ዓለም ድሆች አልመረጠምን? ወደ ድሆች ቤት ነው የመጣው። Economically ድሃ ነበሩ። አዎ። በመንፈስ ድሆች ቤት መጥቷል። አዎ። ደካሞች ቤት መጥቷል። አዎ። አሁን እዚህ ላይ መቆየት አልፈልግም። ዋኖስ ይዘው መጡ። እንደመጡ ምን ሆነ? ሲገቡ
በዚያን ጊዜ ጻድቅና ትጉ የሆነ ስምዖን የሚባል አንድ ሰው በኢየሩሳሌም ይኖር ነበር።
እሺ።
እርሱም የእስራኤልን መጽናናት የሚጠባበቅና መንፈስ ቅዱስ በላዩ ያደረ ሰው ነበር።
እሺ።
ደግሞም የጌታ መሲህ ሳያይ እንደማይሞት በመንፈስ ቅዱስ ተገልጦለት ነበር።
እሺ።
እርሱም በዚህ ጊዜ በመንፈስ ተመርተው ወደ መቅደስ ወጣ።
እሺ።
የልጁም ወላጆች በሕጉ ልማድ መሰረት ተገቢውን ሊፈጽሙለት ሕፃኑን ኢየሱስን ይዞት በገቡ ጊዜ ስምዖን ተቀብሎ አቀፈው።
ምን ሆነ? እሺ።
እግዚአብሔርንም እያመሰገነ እንዲህ አለ።
ምን አለ?
ጌታ ሆይ፣ ቃል በገባው መሰረት አሁን ባሪያህን በሰላም አሰናብተው።
እሺ።
ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና፣ ይህም ለአሕዛብ መገለጥን የሚሰጥ ብርሃን።
በቃኝ። እኔ የ8 ቀን ሕፃን ባገኝ ለምሳሌ የሚሆን የምታውቁት ካለ አስመጡልኝ። ማን ይሰጣል? የ8 ቀን ሕፃን ይዘዋል። አሁን በደንብ ስሙ። እንደው ደንገጥ የሚያስብልም መስዋዕት ያልያዙም ዋኖስ ነው የያዙት። መቅደሱ ስም የሰው attention የሚስበው አይደል። አንድ ይሄ አሁን ግድ season ኑን ላውራላችሁ። ጊዜው 400 የጨለማ ዘመን ነው ብያችኋለሁ። ጨለማ ማለት ሰማይና ምድር connection አቁሞ ነበር። በደንብ ስማይ። በዚህ ምክንያት ያው ሰማይ ዝም ካለ ሁሉ ሰው ያወራል። ሰማይ ዝም ካለ ሁሉ ነው የሚያወራው። ስለዚህ ፈሪሳውያን የሚባል group አለ። ማለት የራሳቸውን ሕግ ፈልስፈው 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 የማይነኩ የማይዳሰሱ ሁሉን የሚወቅሱ የሚከሱ አሉ። ከሕጉ ሌላ ሕግ ጨምረዋል። ከመጽሐፉ ሌላ ጨምረዋል። እግዚአብሔር ዝም ካለ መጽሐፍ ነው አባዬ። እግዚአብሔር ጸጥ ሲል በር ዘግቶ ማለት ነው። በቃ አጋንንት ሁል ጊዜ actively የሚንቀሳቀሰው ሰማይ የማይንቀሳቀስበት ሰዓት ላይ ነው። ይመቸዋል እንደፈለገ። በደንብ ስሙኝ። ፈሪሳውያን አሉ፣ ሰዱቃውያን አሉ። ቤተ መቅደሱ ምን አይነት ነው ካልከኝ የወንበዴ ዋሻ ሆኗል። ኢየሱስ እንደዛ አይደል? ቤቴ የጸሎት ቤት ይባላል፣ እናንተ ግን ምን አደረጋችሁት? እንግዲህ የወንበዴ ዋሻ ሆኗል ቤተ መቅደሱ። በዚህ ሰዓት ግን የሆነ አልሞት ያለ ሽማግሌ ሰው እያለ እና ብቻውን የሆነ ኔትወርክ አግኝቷል ሰውየው። ብቻውን የሚሰማው ድምፅ አለ። ታላቫዲያሳ ልተንብያ በቃ እግዚአብሔር ነጥሎ ያውራ፣ ከጓደኞች ነጥሎ ያውራ፣ ከሀገር ነጥሎ ያውራ፣ ከከተማ ነጥሎ ያውራ። ጂባ ካቫኒያ ናሳ እርግጠኛ ነኝ በመንፈሴ ስለማይ አንድ እጅ መጥቷል፣ የሆነን ሰው ይመዘዋል። ይሁን አለ። አዎ እንደዚህ ነው ያደረገኝ። እኔ እቤቴ ሳጥነው እንዲህ ነው ያደረገኝ። ሻባጋስ እኔ by the way የሚጨንቀኝ እንዳይመስላችሁ። አንዳንድ ጊዜ እንደዚህ ሲሉ ብዙ ሰዎች ይላሉ፣ ያ church ግን ትንሽ ለየት እንትን ከበድ ይለኛል። ደስ ነው እኮ የሚለኝ። እግዚአብሔርን እኮ ባርካለሁ። እንኳን አንድ አይነት አልሆንኩ። እዛም የምትሰማው እዚህም የምትሰማው አንድ አይነት ከሆነማ ምን ላድርገ? ሰውየው ሽማግሌ ነው። የእድሜው ቁጥር አልተነገረም። መጽሐፍ ቅዱስ የሚያጠኑ ሰዎች ግን ሲነግሩን ከሰው እድሜ በላይ ነው የኖረው። ግቻ ነው በቃ አልሞታል። እውነቴ ነው የምልህ 200 300 ዓመት ኖሯል ነው የሚባል ሰውየው አልሞት አለ።
የነገረህንማ ሳታየው አትሞትም። ያወራልሽንማ ሳታየው አትሞች። ጂላራዳሃዳሃናሃ የነገረኝን ሳላይ አልሞትም። በኒያና ኪባ ሲብራፎኒያና ቃል ያለባቸውን ሰዎች፣ እግዚአብሔር የሆነ ነገር የነገራቸውን ሰዎች ብትቀብራቸው ምድር ትተፋቸዋል። ምድር ልትቀበላቸው አትችልም። ቃል መብላት አትችልም። ትንቢት መብላት አትችልም። የእግዚአብሔር ድምፅ መዋጥ አትችልም። ይሁን አለ። ዣባሃላባት እኔ በ season ኑ ምን አይነት accident እንደኖረው አላቅም። ምንም አይነት accident ውስጥ ቢገባ ግን አይሞትም ሰው። በቀደም እዚህ ደብረ ዘይት የገባው የኢትዮጵያ አየር መንገድ አውሮፕላን አለ። እዛ አውሮፕላን ውስጥ ቢኖር አይሞትም። ስምዖን አትበል፣ አይሞትም። እሺ ቆይ፣ አለመሞቱ ብቻ እንዳይመስልህ። አላጋይ ጃጃባው ሴኬባባታ አንድ ሰው አናት ላይ ዛሬ ሰማይ ይቀደዳል። ኢጋሱ ከሚከሚከሎዳ ዋቢኪፋኒያ ነኩዛ ቴሌባ ጅል ፕራፌቴ ከማሳ የሚለያችሁ ቅባት ያርፍባችኋል። የሚለያችሁ ቅባት ያርፍባችሁ። አንድ ቁጭ በሉ። ይኸውላችሁ፣ ይኸውላችሁ፣ የቤታችሁ ጣራ መቀደዱን የምታውቁት መቼ ነው? ክረምት ላይ ነው። ክረምት ላይ ለምን? የትኛውም ክፍል የሌለ ውሃ ድንገት ሳሎን ጠብ ጠብ ማለት ይጀምራል። አንተ እኮ ቤቱን ከሰማይ ጋር በቆርቆሮ ዘግቼዋለሁ አይገናኝም ብላ የሆነች ቦታ ግን ተቀዳለች። 400 ዓመት ሰማይ ዝግ ነው እኮ፣ የሆነች ቦታ ግን ተቀዷል። አንተ ስምዖን ጋር ብቻ መንፈስ ቅዱስ ይመጣ ነበር። አንተ ጋር ብቻ ይቀደዳል። ምን አለ ብታናግሩኝ፣ እኔ ጋር ይቀደዳል በሉ እስኪ። ካላፋዲያ በቴሌቪዥን የምታዩ ሰዎች ያላችሁበት ቦታ መንፈስ የሌለበት፣ ቅባት የሌለበት፣ የእግዚአብሔር ድምፅ የሌለበት ሊሆን ይችላል። አንተ ጋር ብቻ ግን ሰማይ ይቀደዳል። ማንም ሰምቶ የማያውቀውን ድምፅ ትሰማል። ከተማ ያልሰማውን ትንቢት ትሰማል። ይሁን አለ። እኔ እኮ do you believe? Do you believe? አይገርምም? አይገርም? ከ400 ዓመት በኋላ ነው መልአክ የመጣው ማርያም ጋር፣ ዘካርያስ ጋር፣ ቀጥሎ ማርያም ጋር። ብቻውን ግን አንተ ኔትወርክ ያገኘ ሰው እያለ ሽማግሌ ነው የመሞቻውን ቀን የሚያውቅ ሽማግሌ ነው፣ ለምን እንደሚኖር የሚያውቅ ሽማግሌ ነው። አርጅቷል፣ ግን አርጅቷል። እድር አይደለም የሚገባው፣ መቅደስ ነው የሚሄደው። ተጋዲያ ባሳ የሚጠብቀው ነገር አለ። የነገራችሁ የምትጠብቁት ነገር አላችሁ። ይሁን አለ። ኩኒካ ባራፊካ ዲያባስ ቱና ካቴባሽ ቹላ ካባሳ ታይ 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 ታይ። አሁን ይኸው በደንብ እንድትሰማኝ እፈልጋለሁ። ባለፈው ሳምንት ብያቸዋል። በዓለም ላይ ለመቀበል ከባዱ እምነት ክርስትና ነው። ባለፈው ሳምንት ብያቸዋል። ለዚህ ነው ብዙ ጊዜ ምን ይሉናል? እነሱ ጋር እኮ የመሀይም ስብስብ ነው ይሉናል። አይደለ? ይሉናል። ምን አስፈራ አይደል? ለምን መሰለ? እኛ የገባንበት ዓለም በጭንቅላት የሚገኝ አይደለም። በደንብ እንድትሰማኝ እፈልጋለሁ። እውነት ነው።
እንዴ አንተ ይሄ ጉዳይ የ8 ቀን ሕፃን አቅፋ እየመጣች፣ የ8 ቀን ሕፃን እንዲህ እንደሚባል እኮ ማለት ነው፣ እንዳይቀጭ ምናምን የሚባል ሕፃን ጌታዬ ብለህ ለመቀበል መገለጥ ነው የሚያስፈልግህ። ለዚህ ነው ብዙ ጊዜ የተማረ ሰው የምታገኙት የት ነው ካልከኝ፣ ባይ ቡድሃ። ለምን ለጭንቅላት ይታመናላ የሚነግሩ ነገር። አሃ exactly, amazing ትላለህ። የእኛ እኮ ቆይ እንደው ካልከበዳችሁ ነገሮች በ8 ቀን ሕፃን ዳይፐር አድርጓል እኮ። እሱን ነው ጌታ እያልን ያለ ነው። ይሄ እግዚአብሔር ካልረዳን ካልበራል ይሄኛው እስከተወለደ በኋላ ነው። ኤልሳቤት አለች አይደል እንዴ? ሆድ ውስጥ እያለ ነው ጌታ ያለችው። አሁን the difference እዛ መቅደስ ውስጥ ይመስለኛል ብዙ ህፃናት ሊኖሩ ይችላሉ። ነጥሎታል አንዱን ህፃን። አያ ሰውየው ህፃን አይደለም የሚፈልገው፣ guidance አለው ሰውየው። በመንፈስ ተመርቶ ነው የሚለው። ከዛ ኢየሱስ መሆኑንም ያወቀው በመንፈስ ቅዱስ ነው። ለዚህ ነው የምልህ አሁን እኛ የገባንበትን ዓለም በመንፈስ ካልበራል ከባድ እኮ ነው። እውነት እኮ ነው። አትፍረዱባቸው። እኔ ድሮ አባቴ ያለኝን ነግሬያቸዋለሁ አይደል? ማትሪክ 12ኛ ክፍል ማትሪክ እንደወሰድኩ ነው ስርዓት ይዤ በቃ በጌታ የሆንኩት እና በር ዘግቼ መጸለይ ጀመርኩ። ከዛ ማትሪክ መጣልኝ እና አዲስ አበባ ዩኒቨርሲቲ በበሩ እያለፍኩ አልጋ የመጣልኝ ለመንግስት ኮሌጅ ባስገባኝ private college ከፍዬ መማር እችላለሁ። እና አባቴ ዩኒቲ ተማር አለኝ። አይ እኔ እግዚአብሔር ነው የማገለግለው፣ የምትከፍልልኝ ከሆነ Bible college ክፈልልኝ አልኩት። Bible college ገባሁ። አባቴ የፈቀደልኝ የመጣሁት ከከባድ ውንብድና ስለሆነ ይሄ ልጅ ሀሳብ እንዳይቀይር ብሎ ነው እሺ ያለኝ። ምንም እሺ የሚስማማው እንጂ እንትን አይደለም። ግን የነበርኩበት ውንብድና ከባድ ነው። ስለዚህ የመጣሁት አሁን እንድቀጥል በቃ ምንም እሺ ተማር ተማር አለኝ። ከዛ Bible college እማራለሁ፣ እመጣለሁ፣ ቤት ጸልያለሁ። ረበለበለበለ መኝታ ቤት እና ሲያይ እየጀዘብኩ መሰለው። እና እጸልያለሁ ከነማዘርጋ ጸሎት ብረ ምናምን እሄዳለሁ። እና አንዳንዴ ሊመክረኝ ይፈልጋል። ከእነሱ ጋር ግን አስተሳሰብን እንዳሮጊቶቹ አታርገው ምን አይልም። አንተ ወንድ ነህ ጎረምሳ ነህ ምን አይልም። እና አንድ ቀን በዛበት መኝታ ቤት አንኳኳ። ተው ተው አትይም ፒሪሪም ተው ዝም ብለህ መጽሐፍ ቅዱሱን ወጣት አይደለ ምንድን ነው በር ፒሪሪም ፒሪሪም። አይ እንግዲህ እውነቱን እኮ ነው፣ እውነቱን ነው። አንድ active የነበረ ጎረምሳ ልጁ በርዝበቱ ረበለ ገለበ ረበለ ሲል ምንድን ነው? እኛ እንዴት እንደገባ ታውቃለህ? ጳውሎስ አለ እኮ እኛ ግን አለ ይሄ ጉዳይ እግዚአብሔር በመንፈሱ በኩል ገለጠልን። ምን ላድርገው ታዲያ? አንድ አንብብልኝ። አንደኛ ቆሮንቶስ ምዕራፍ እሺ።
2 ቁጥር 10። እግዚአብሔር ግን ይህን በመንፈሱ አማካኝነት ለእኛ ገልጦልናል።
እሺ፣ ከላይ አውቆስ ቢሆን የሚለውን አላወቁትም የሚለውን።
ከዚህም ዓለም ገዢዎች አንዳቸውስ ይህንን ጥበብ አልተረዱም።
እሺ።
ቢረዱትማ ኖሮ የክብርን ጌታ ባልሰቀሉት ነበር።
አየህ፣ አላወቁትም።
አሁን እኮ እየገባኝ የመጣው አንዳንድ ጴንጤም አላወቀውም እንዴ። እግዚአብሔር ምስክሬ ነው። እንዲህ ነው ያቆምከው እንጂ እኮ አልገባህም እዚህ ዓለም ውስጥ። ለዚህ እኮ ነው የምንጨቃጨቀው። አለ የለም፣ እንትን አለ የለም፣ እንትን እንዴ። Communicate የምታደርገው spirit realm ውስጥ እኮ ነው የገባው። ሽመዘለመስ የመንፈሱን መያዣ ሰጠናይ። እኔ ያስቀኛል እኮ አንዳንድ ጴንጤ ቀልቤ ሁሉ ይላል። ቀልቤ ነገረኝ የሚል ጴንጤም አለ። እንዲሁ በደመ ነፍስ አውቄዋለሁ ይላል። መጀመሪያም ቀልቤ አልወደደውም ይላል። Spirit ዓለም ሊያናግር ይፈልጋል እኮ። እንዲህ ብለህ ትኖራለህ መንፈስ ቅዱስ ላይ ደፍነህ። እንደውም እኔ የሚያስቁኝ ታውቃለህ፣ አንድ ጴንጤ እኮ የሚያስቀኝ ጴንጤ አለ። ትንቢት መፈለግን ሲስቁበት ማለት እኔ ብዙ ጸሎት ቦታ ብዙ አልሮጥም። ውሸቱ ነው፣ በግሉም አይጸልይም። ውሸቱን አይጸልይም። ጌታ ምስክር check አድርገው ውሸቱን አያምንም። በገብርኤል በኩል ሲያልፍ ራሱ እቺ መንበቻ እንዳላጣ ይላል። ለምን እንዳላጣ ነዋ። በደንብ ከቀረብከው ረመዳንን ሁሉ ይጾማል። ለመሰለ እንዳላጣው ብሎ ነው አንዱን። እነ ጴጥሮስን ፍርድ ቤት ሲያቆማቸው እኛ እኮ አሉ ያየነው የሰማነው ከመናገር ዝም አንልም። ቼባ ጋቫንያሳ በደመ ነፍስ የምንሄድ መሰለን። አይተናል፣ ሰምተናል። ኢየሱስ ክርስቶስ ጌታ ነው። ምን አይነት ቅባት ነው ያለው እባክህ! አልቫስ ተባሽ ኩማታ። አንድ መጣ አልሞትም ያለ ሽማግሌ፣ ምን ሳታይ ነው የማትሞተው? የዓለምን ብርሃን ሳላይ አልሞትም። መቺ ገቢ ከፊራሳ ሁል ጊዜ ነው የምነግራችሁ። ኢየሱስ አንድ ጊዜ ደቀ መዛሙርቱን አያቸውና በመንፈሱ ሐሴት አደረገ። I love that word። ደስ አለው። ለምን ደስ አለው? አባቶ ያለ ይሄንን ከጠቢባንና ከአስተዋዮች ሰውረህ ለእነዚህ ሕፃናት ስላበራህላቸው አመሰግንሃለሁ። እውነት ነው። ክርስትና የሕፃን ሃይማኖት ነው። እውነት ነው። ጴንጤ የሕፃናት ሃይማኖት እውነት ነው። አትፍራ፣ አትፍራ። ሰው በጭንቅላት የሚገባበት ዓለም አይደለም። ሰው በትምህርት የሚገባበት ዓለም አይደለም። ለዚህ ነው ስንጠራም ደካሞች፣ ሰነፎች፣ ድሆች እየተባል ውራ ውራ የሆነውን ሰዎች ተጠራን እና እንዴት ገባችሁ? በመንፈሱ በኩል ገለጠን። በ spirit ጃጋማ ቴኬማስ። ስለዚህ ተምረሻል። በሱኛው ጭንቅላትሽ አትፈልጊው። You are smart አይደል? በ smart ነት አትፈልገው። ከመካከላቸው ሕፃንን ብድግ አደረገና መንግሥተ ሰማያት እንደነዚህ ላሉት ነች ያለ። ስለዚህ ይኸውልህ ባጭሩ ልንገርህ፣ ካልበራልህ አይገባህም ኢየሱስ። ሁለት ድሃ አባትና እናት አቅፈው የሚያመጡት ሕፃን ልጅ፣ የ8 ቀን ሕፃን ልጅ። ሽማግሌው ከቤቱ ነው የመጣው። ከቤቱ የመጣው እስቲ check ላድርግ የሚባል ነገር ብሎ አይደለም። እስቲ መቅደሱን ልጎብኘው አላለም። ሰውየው እስኪ ልነሳና ላመስግነው ጌታዬ ጌታዬ ብሎ ነው የመጣው ከቤቱ። ልክ ከቤቱ በመንፈስ ተመርቶ አይልም ሰውየው። ያን ቀን ብድግ ብሎ የመጣው ራሱ Holy Spirit ሂድ ብሎት ነው። By the way በቀደም አንድ ወንድማችን ሲመሰክርልን ነበር።
ዝም ብዬ ቀኑ እንትን አለኝና በመንፈሴ ጄፒኤስ መሄድ ፈለግኩ አለ። ነጋዴ ነው፣ ባለሀብት። ጄፒኤስ መሄድ ፈለግኩ አለ። በር ላይ ስደርስ ነው ሰኞ ጠዋት መሆኑን ያወቅኩት አለ። አብረን የነገር ሰኞ ጠዋት ነው አለ። ወንድሙን ብቻ አግኝቼው ነው የሄድኩት አለ ጥበቃውን። ከዚህ እንደተመለስኩ አንድ ስልክ ተደወለልኝ። ከዛ ስልክ በኋላ አንድ moment ውስጥ ገባ። የገባበት ቦታ በ30 ሰዎች በመሳሪያ ተከቧል። እንዲህ ከተነጣጠረ ሽጉጥ ነው እግዚአብሔር ያዳነው። በሩን ረግጬ መሄዴን ያዳነኝ አለ። ማክሰኞ ፕሮግራም የለም፣ ሂድ ካለ ግን ሂድ። መንፈሳዊ ዓለም by the way አያሳምንህም። የሚያሳምን ነገር ይዞብህ አይመጣም። ውጤቱ ነው የሚያሳምን። ውጤቱን ነው የምታውቀው። ለምሳሌ 3 ቀን ጾምና ጸሎት ግባ ይላል ጌታ። ምን መጣ? ለምን ግባ ከተባለ ግባ። አራተኛው ቀን ላይ እናወራለን ትላለህ። ብርሃን ሰውየው ተነስና ወደ መቅደስ ሂድ ሲለው ምን በዓል የለ፣ መባቻ አይደል፣ ሰንበት አይደል አላለም። እንደሱ እያለ ሄደ። መጣ ወደ መቅደስ። ሲመጣ አንድ ሕፃን ታቅፏል። ያ የሚመራው መንፈስ፣ ያ የሚመራው መንፈስ፣ አረ ዛሬ በልዩ ብርሃን ይገናኛችሁ። እውነት እግዚአብሔር ቀብቶኝ ከሆነ፣ ባሪያው ከሆንኩ ይሄ ሌሊት ኢየሱስ ይገለጥልሽ። ይሄ ሌሊት ይገለጥልሽ። የ8 ቀን ሕፃን ነው ይዘው ይመጡታል። መጣ። በመንፈስ ተመርቶ ነው የመጣው። መጥቶ የሚያወራው ወሬ መቅደስ ውስጥ ተሰምቶ የማይታወቅ ነው። አንድ ያለውን ንገረኝ፣ ያለውን ንገረኝ። አማንዬ ስሙኝ፣ ይሄ ከባድ ነው። አሁን በደንብ ስሙኝ።
ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን።
አሁን ይኸውልህ የሰው ሁሉ ማዳን የሚባል ነገር አይታወቅም። እግዚአብሔርም የእስራኤል አምላክ ነው፣ የአይሁድ አምላክ ነው። ለሰው ሁሉ አይደለም አምላክነቱ። ኪዳኑ ብሉይ ኪዳን ነው። ይሄ ሰውዬ አሁን መንፈስ ካላበራል ለሰው ሁሉ አለና ቻይና የለ ኢትዮጵያ የለ ቀላቀለን። አይኖች ያለ አሁን እያዩ ያሉት ለሰው ሁሉ ይሄ እኮ ከባድ ነው እንዴ! ይኸውልህ ኢየሱስን እኮ በቃ መቀበል የከበዳቸው የኃጢአተኛ ወዳጅ ያሉት አይለይም ሰው። እረፍ በሉ በቃ። አንዳንድ የሚያስጨንቀን ሰው አለ። ራሱን ገንጥሎ ከሌላ ዓለም የመጣ ነው ይመስል። ወገኖቼ ስለ ፍጻሜያችሁ አልቅሱ፣ ወይ አብረን እናልቅስ። ምን ነው የሚያስለቅሰን? ከባድ ዘመን ነው። ምን ሰው አለ? ማን ሰው አለ? እግዚአብሔር ቤት ሳብ ቢመጣ ሰው የሚያገኝ ይመስላችኋል? አንተን ማቷል። እሺ ቢያንስ አንተ አትኖር። በቀደም አንድ ሰው ሲናገር ሰምቻለሁ። በህዝብ ላይ ፍርድ የሚያወሩ ሰዎችን የሚያሳዝኑኛል። የሚያወሩት ያልገባቸው አለ። ለምሳሌ አውሮፕላን ተሳፍረን ስንሄድ አለ፣ አውሮፕላን ውስጥ አሁን ሉኪ ነሜርሲ አንዱ ሰው ብድግ ብሎ አለቀላችሁ፣ እያንዳንዳችሁ ልትከሰከሱ ነው ሊኑ አለቀላችሁ ቢለንስ አለቀልን። አብረን ነው ከተከሰከስን። አንድ ላይ እኮ ያለ ነው። ምንድን ነው የምታስጨንቀን? እንደውም እንደዚህ የሚለው በመስኮት ሉኪ ታወርዱታላችኋል። ምንድን ነው የምትለን? አንድ ላይ ነን። አንድ ደም ነው የፈሰሰልን። አንድ በር ነው የተከፈተልን። እኔ ነኝ በሩ አለን። እኔ ነኝ ብርሃን አለን። እኔ ነኝ። ኢየሱስ ያድናል። ከባድ ይሁን አስደንጋጭ መልእክት አመጣ። አይኖች ያለና ለሰዎች ሁሉ፣ ሰው ሁሉ ውስጥ ነፍሰ ገዳይ አለ፣ አመንዝራ አለ፣ ሌባ አለ፣ አጭበርባሪ አለ፣ pretender አለ። ለሰው ሁሉ ቸማኪቫዲ አላሃ ማንም ታሪኩ የማይቀየር ሰው የለም። እዚህ ውስጥ እየሰማኸኝ ያለው ዛሬ ትቀየራል። ይሁን አለ። ከዛ አንዴ ቶሎ በለው፣ ቶሎ በል።
በሰዎች ሁሉ ፊት ያዘጋጀውን ማዳንን አይተዋልና።
አሁን ይሄ ማዳን available ነው፣ አግኝተኸዋል። ቻባ ይሄ ማዳን ይኸውልህ፣ ብቻዬን ነኝ እንዴ? አናባ በ40 ቀን ጾም ጸሎት የሚገባበት አለም። ይሄ ማዳን ቆምጫቦች ግንባራቸውን ለቋጠሩ ጠንከር ላሉ አይደለም፣ አቀረበው፣ available አደረገው። በሰዎች ሁሉ ፊት ያቀረብከው ኢየሱስ የመጣው ማቤት ነው። እቺ ውሃ እዚህ ጋር አቅርበውልኛል። መተህ ብታነሳትስ? አያቸው አይደል? እንዲህ ስትል ገና እዚህ ላይ ይዛል። ጠምቶኝ እኮ ነው ስትል ውጣና ግዛ ይለዋል። ቀርቧል አይደል እንዴ? ለአንተ አይደለም የቀረበው፣ ለነብይ ነው የቀረበው። አንድ ማዳን ቀረበ ከሰማይ ታቀፈ። ለማን ነው? ለሰው ሁሉ፣ ለሰው ሁሉ፣ ለሰው ሁሉ። ሌላ ቤት ያየሽው ኢየሱስ አንቺ ቤትም ታምር ያደርጋል። Amazing ነው። አያ ልበለው አንዴ ልበለው። ኢየሱስ እየሞተ እየሞተ ለሰው ሁሉ ነው። በዚህ ጋር አንድ ወንበዴ፣ በዚህ ጋር አንድ ወንበዴ አብረውት እየተሰቀሉ ነው። ይሄኛው ምን ይላል? ራስን አታድንም ወይ ነው ያለው? ራስንም አድን እኛንም አድን ይላል። ይሄኛውስ ኧረ እባክህ ተው፣ እሱ እኮ ምንም አላደረገም። ይኸው ቀርቧል፣ ቀርቧል፣ ቀርቧል። ብፌ እኮ ለዚህም ቀርቦለት ነበር፣ አልበላ ብሎ እኮ ነው። ግራም ቀኝም ያሉት እኮ አንተ አለው ዛሬ ከኔ ጋር ነህ አለው በገነት። ይሄ ኢየሱስ ለሰው ሁሉ የቀረበ መድኃኒት ነው።
ይህም ለአሕዛብ መገለጥን የሚሰጥ ብርሃን።
ለአሕዛብ፣ አንተ እኮ የት ነህ እባክህ ቶሎ ቶሎ የሚገባ? ለአሕዛብ ለእኔ እኮ ነው መገለጥን የሚሰጥ ብርሃን። ካልተገለጠልሽ አይሆንም። ይኸው ኢየሱስ ምን ለአሕዛብ፣ እኛ እኮ በተማሩት ፊት አለ ጳውሎስ ልበለዋ። እኛ ጌታን ወደ church የመጣን አካባቢ ትልልቅ professional ሰዎች ጌታን ሲቀበሉ church እንዴት ደስ እንደሚላት፣ ቅባት ካለበት ወንጌላዊ ዶክተር እከሌ ያገለግላል ሲባል ደስ ይለዋል ሰው። የእንትን ዩኒቨርሲቲ ፕሮፌሰር ናቸው ይለዋል። ለመሰለ ቸርቹ ውስጡም ተጽዕኖ ያደረገው ምክንያቱም ነግሬሃለሁ፣ ብዙ የተማረ ሰው የለም ቸርቹ ነበር ብያለሁ። አሁን ተጽዕኖ የሚያደርገው የተማረ ሰው ስናመጣ ዓለምን እናሸንፋለን ብለን ነው። ይሄማ የሰፈር ጥበብ ነው። እግዚአብሔር ደግሞ ምን አለ መሰለህ? የዚህን ዓለም ምርጥ ነገር ለማሳፈር አለ የዚህን ዓለም ከንቱ ነገር መረጠ። አሁን አትሰቃይ፣ ትምህርትህን አትማር እያልኩ አይደለም፣ ተማር። መንፈሳዊ ዓለም ግን እዛ አይደለም። ዓለሙ ብርሃን ነው፣ መገለጥ ነው። ለዚህ ነው ጳውሎስ እንደዚህ አለ፣ በተማሩ ፊት ግን አለ ጥበብ እንናገራለን አለ። ምን የናሳን ምርምር ምናምን ታወራ አይደለም አለ። እኛ የምናወራው የእግዚአብሔር ጥበብና የእግዚአብሔር ኃይል የሆነውን ክርስቶስን ነው አለ።
ላይ የተለያየ ቦታ ተመርምሮ ያልዳነ ዶክተር እዚህ ሲፈወስ አላየህም? አሜሪካ፣ ቱርክ፣ ምንድን ነው ህንድ፣ ታይላንድ ተመርምሮ specialist ዶክተር በዳይፐር መጥቶ ዩቲዩብ ላይ ቪዲዮን ፈልጉት። Praise God። እዚህ አርብ አርብ ብዙ ሙስሊም መጥቶ ይፈወሳል። እዚህ አርብ አርብ ብዙ ኦርቶዶክስ መጥቶ ይፈወሳል። ብዙ ጴንጤ እዚያ አይመጣም ከነበሽታው አለ። ጥቁር አንበሳ ሄደህ ለመታከም ወረፋ እንደምትይዘው at the same time ለምን የፈውስ ፕሮግራም አትሄድም? ብርሃንን ጋርዶብሃል። አይ እኛ የምንወደው ትምህርት ነው። እኛ ትምህርት ነው። እኛ ኢየሱስ የሚታይበት ቤት ነው የምንሄደው። ነቅቼባቸዋለሁ ፉገራ እንደሆነ በደንብ እንዴት እንደምነቃብህ ልንገርህ፣ መንፈሳዊ ሰው ስለሆንኩ እኛ ሰው እንዲታይ አንፈልግም ምናምን ይመጣል። ወገኖቼ እኔን አትዩ፣ ከእኔ ምንም አታግ እንዴ እኔ እንዴት አትየኝ እልሃለሁ። ሰባት ካሜራ ላይ ገጥሜ በቴሌቪዥን ከፍዬ ቲክቶክ ላይ እየመጣሁ አትየኝ እየኝ እንጂ እንድታየኝ አይደል አገጫጭቼ የምመጣው ከለሩ። ምንድን ነው የማታየኝ? ምን ልታይ ነው ታዲያ እዚህ ቁጭ ብለህ? እይ ራሳቸውን ነው ማሳየት የሚፈልጉት። ወንድሜ ኢየሱስ በእኔ ነው የሚታየው እና ይሄን ስዕል ላምጣልህ የሚለውን ስዕል ጃራዛካ በገባበት ኢየሱስ በአንተ ይታያል። I love you፣ በጣም ነው የምወዳት። Don't pretend፣ አታስመስል፣ አታስመስል። በቃ ልበላ ይህን ብርሃን እግዚአብሔር ያብዛል። ቆይ እሺ፣ ልጨርሰው። አንዴ አንዴ ቶሎ በል አማን።
ለሕዝብም ለእስራኤል ክብር ነው።
ይኸውልህ አሁን አትንጫጩ እያላቸው ነው። ይኸውልህ አሁን እስራኤላውያን ለዓለም ሁሉ የሚሆን ብርሃን ሲል እንዴ መቅደስ ውስጥ ያው ለሕዝብ ሁሉ የሚሆን መዳን ሲል ሕዝብ ሁሉ አሕዛብ ማለት እንግዲህ እነሱ አያገቡ፣ ሰላም አይባባሉ፣ የሚጠየፏቸው እነሱ ለእነሱ ሁሉ የሚሆን መዳን ነው ሲላቸው የሚሉ ይመስለኛል። መቅደስ ውስጥ አይወዱማ። እኔ አንድ ሰው እኔ ማረሳው ልንገራቸው። አንድ አገልጋይ ከአሜሪካን ሀገር ዱባይ ሊያገለግሉ ሄዱ አሉ እና ከዛ በኋላ አንዲት ሴትን ከመሃል ይጠሩና መልእክት ይነግሯታል። ምንድን ነው የሚሏት? እግዚአብሔር ቀባሻለሁ፣ እጠቀምብሻለሁ፣ ባሪያ ነሽ ይልሻል፣ ቅባቴን ባንቺ ላይ ያመጣል ምናምን ብለው ትንቢት ይነግሯታል አሉ። ከዛ ፕሮግራሙ ካለቀ በኋላ የቤተ ክርስቲያኑ መጋቢ or ፕሮግራሙን ያዘጋጀው ሰው ፓስተር ቅድም ትንሽ ተሳሳቱ እና እንደው ላርሞት ብዬ ነው፣ ቅድም መልእክት የነገሯት እህት እዚህ ከተማ ሴተኛ አዳሪ ነች አላቸው። ሰውየው ቻው ሳይሉ ነው አሉ በጠዋት በማታ የሄዱት። ሰውየው ብርሃን ስለሌላቸው ነው እንጂ ኢየሱስ እንዲህ አይልም። ከመጀመሪያ መጨረሻውን እናገራለሁ፣ እኔ እግዚአብሔር ነኝ አለ። ልቀጥል አንዴ። አሁን ለአይሁድ ግን አለ ምን ክብራችሁ ነው please አላቸው። ማለት አትናደዱ። የዓለም መድኃኒት ከእናንተ ወጥቷል። ዓለም በመናደዱ አትናደዱ። በጣም ያናደሉ by the way ኢየሱስን እኮ አንድ ግራ የሚገባቸው ነገር ልንገር። አንድ ቅዱስ ሄደ አንድ የቆዳ በሽታ ያለበት ሰው ወይም በድሮ ትርጉም አንድ ለምጣም ሰው መጣ ይላል። ከዛ ኢየሱስ ጋር ደረሰ ይላል። ከዛ ነካው አይልም፣ ሰገደለት አይልም። ግራ ገባቸው። ቤተ መቅደስ አይግባ ተብሏል። ሰው ሰላም አይበለው ተብሏል። ከከተማ ይውጣ ተብሏል። እንዲህ አይነት ሰው ጋር ይተቃቀፋል ኢየሱስ። አሁን ይኸውልህ አትንጫጩ፣ ይሄ ለህዝብ ሁሉ ነው። በቃ ግራ ይገባቸዋል። አመንዝራ ሴት ትመጣና ድንገት እግሩ ተቀባዋለች። ልንሰማው እንልና ደግሞ ይኸውልህ ያበላሸዋል። ደህና እያስተማረ ነበር። ያው ደግሞ በሰንበት ቀን ፈወሰ። ደህና እንትን ግራ አጋባቸው። ተባረክ ቅዱስ። ስለዚህ ክብራችሁ ነው ይሄ፣ አትንጫጩ። ቀጥልልኝ አንዴ አንዴ።
አባቱና እናቱም ስለ እርሱ በተነገረው ነገር ተገረሙ።
አሁን ማርያም revelation እያጠራቀመች ነበር ብያቸዋለሁ። ሀሳብ collect እያደረገች ነው። የእረኞቹን የምኑን ታጠራቅም ነበር ነው። በልቧ ጠብቋለች ማለት ትገጣጥመው ነበር revelation ኖች። አሁንም ሌላ ተጨመረላት ይሄ ሰውዬ።
ስምዖንም ባረካቸው።
እሺ።
እናቱ ማርያምንም እንዲህ አላት፣
አሁን ለማርያም መልእክት ነገራት።
ይህ ሕፃን በእስራኤል ለብዙዎች መነሳትና መውደቅ ምክንያት እንዲሆን።
ይህ ሕፃን ለብዙዎች መነሳትና አሁን እንግዲህ አንዱ ይነሳበታል፣ አንዱ ይፈርጥበታል። እንዳትደነግጭ ትርምስምሱ ነው የሚወጣው። እኔ እንደ እየገባችሁ ነው። ኢየሱስ ምን አለ? እኔ ራሴ ማሰናከያ ነኝ አለ እኮ አይደል? እሳትን ልጥል መጣሁ አለ። ብዙዎች በእኔ ይሰናከላሉ አለ። በጽዮን የማሰናከያ አለትን አስቀምጣለሁ አለ። ሁሉም ጥቅሶች ይነግራቸዋል። ኢየሱስ ሲበራል ትርምስ ነው የሚሆነው። ብዙ ጊዜ ሁሌ ነው የምናገረው፣ በደንብ ስሙ። እኛ ግን ጴንጤዎች መቼ ነው አንድ የምንሆነው? አንድ እንድንሆን እንጸልይ። የአንድነት አንሆንም እኮ አንሆንም። ለመሰለሽ የብርሃን ክልል ልክ ነዋ። እኔ የበራልኝና እዚህ እንኳን አሁን እርስ በርሳችን ስለ ኢየሱስ እንናገር ቢባል ከባድ ጠብ ነው እኮ የሚፈጠረው። የእኔ ኢየሱስ ይሄ አይደለም ሲሉኝ አላየህም? እኔ የእኛ ኢየሱስ ይሄኛው አይደለም ይሉኛል። ግን አንድ ነገር ያልገባ የሁላችን ኢየሱስ አንድ ነው። የበራልን ልክ ግን ይለያያል። እኔ ፋራቱን ነው የምልህ። አለፍ ብሎ የበራለት ካገኘ ሰውየውን ጠጋ ብለህ እዛ ብርሃን ውስጥ መግባት። ስለዚህ ትርምስ ይሆናል አለ። ቀጥሎ ምን አለ? ቀጥሎ ምን አለ?
ደግሞም ክፉ ለሚያስወሩበት ምልክት እንዲሆን ተወስነዋል።
ያወሩበታል፣ ግን sign ነው። ምንም ማድረግ አይቻልም። እስቲ ቀጥሎ ያለውን አንድ አንብብ።
የብዙዎችንም የልብ ሐሳብ የተገለጠ እንዲሆን የአንቺም ነፍስ ደግሞ በሰይፍ ይወጋል።
እሺ፣ የሚያልፍበትን መከራም እሷ የምታልፍበትን መከራ እየነገራት ነው። አንድ ነገር ልንገርህ፣ ይሄ ሽማግሌ ኢየሱስን ያወቀው በጭንቅላቱ ነው፣ በ spirit ነው? እዚሁ መቅደስ ውስጥ አንድ አሮጊት ሴትዮ ደግሞ አለች። እሷን ሳልነገር አልጨርስም። ሀና ትባላለች። 7 ዓመት ከባሏ ጋር 7 ዓመት የኖረችው ኖረች። ባሏ ሞተባት። የምድር life ደብሯት መቅደስ ነው የምታሳልፈው። በጣም ደስ የምትለኝ ከአሴር ነገድ ነች ይላል። የአሴር ነገድ ደግሞ እግሩን በዘይት ያጠለቀ ነው። ይሄ የመንፈስ ዓለም የቅባት ዓለም የሚገባው። እኔ መንፈሴ ላይ ይመጣል አንድ ይኸው በገባችሁበት ሁሉ የሚያገኛችሁ ሰው ሁሉ እንዲረዳችሁ ምልክት ይቀመጣል። አሁን feel እያረኩት ስለሆነ ነው። ተጋፋሪ እያስተማርኩም ቢሆን የትንቢት መንፈስ ይሰማኝ። የሚያገኛችሁ ሰው ሁሉ እንዲያግዛችሁ ምልክት ይደረጋል። ኮሸባሃ የት ልሂድ? እስከዚህ ቀን ድረስ ተቃዋሚዎቻችሁ የነበሩ ደጋፊዎቻችሁ ይሆናል። በር ዘጊ የነበረ ከፋች ይሆናል። ጀላኪ ባታዛ feel አደርጋለሁ በመንፈሴ የሚጠሏችሁ ሰዎች mind ኣቸው ሲቀየር፣ ኧረ ካይ ካይ ቆይ አይ ተነብያለሁ። ቆይ ገና ነኝ። አንዴ ልጨርስ። እችን ሴትዮ ልናገር። አንዴ አማን የቶሎ አንብብልኝ።
ደግሞ ከአሰር ወገን የሆነች የፋኑኤል ልጅ ሐና የምትባል ነቢይት በዚያ ነበረች።
እሺ።
እርሷም በጣም አርጅታ ነበር። በድንግልናዋም ካገባችው ባሏ ጋር 7 ዓመት የኖረች ነበረች።
ከዛስ?
ዕድሜዋም 84 ዓመት እስኪሆን ድረስ ቀንና ሌሊት ከቤተ መቅደስ ሳትለይ በጾምና በጸሎት የምታገለግል መበለት ሆና ቆየች።
እሺ።
በዚያኑ ጊዜ ቀርባ እግዚአብሔርን አመሰገነች።
እሺ።
የኢየሩሳሌምን መቤዠት ለሚጠባበቁ ሁሉ ስለ ሕፃኑ ተናገረች።
እሺ በቃኝ። አሁን ስሙኝ። መቅደስ ውስጥ እችን ብቻ ስሙኝ። መቅደስ ውስጥ Jesus የዓለም መድኃኒት መሆኑ የገባቸው ሁለት ሰዎች ብቻ ናቸው። ቆይ አንዴ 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 ትታገሱኛላችሁ? እስቲ አንዴ የመቅደሱን ስርዓት ንገረኝ። መቅደስ ውስጥ ሊቀ ካህን አለ። ከዛስ ካህናት አሉ። ከዛስ የሌዋውያን ነገድ ሁሉ አለ። አሁን እነዚህ ለአምላክ የቀረቡ ናቸው። ስሙኝ፣ እነዚህ ሁሉ የሆነ ሕፃን ስርዓት ፈጽሞ ወጣ ነው የሚሉ፣ ያዡ ያዡ ልጅሽን እያሉ ነው ስርዓት ያስፈጸሙት። ሁለት ሰዎች ብቻ ግን እዚህ ቤተክርስቲያን የተጸለየበት ዘይት አለ። የተጸለየበት ዘይት ሰዎች ዘር ዘር ዘርተው ነው የሚወስዱት። ምን ማለት ዘር ዘርተው? ገንዘብ ዘርተው ነው የሚወስዱት። መንፈስ ቅዱስ ለሚመራኝ ደግሞ እሰጣቸዋለሁ። ዝም ብላችሁ ለምን አታድሉትም ይሉናል። የማያከብሩት ሰዎች እጅ እንዲገባ አልፈልግም። Value የማያረጉት ሰዎች እጅ ቢገባ አይሰራም። ለምሳሌ በደንብ ስሙኝ። አንድ ቀን ኤልያስ ጋር ኤልሳ ጋር መጣችና ልጇ እንደሞተ ነገረችው። ይሄ ልጅ በምንድን ነው የተወለደው? በትንቢት። መሞቱን ስትነግረው ነብዩ ምን አለ? ይሄን ነገር እግዚአብሔር ከኔ ሰውሮታል አለ። ዱላውን በትሩን ለማን ሰጠው? ለግያዝ ሰጠውና ይሄንን ዱላ ወስደህ ሕፃኑ ላይ አስቀምጥበት። ከዛ ምን ይላል? ይነሳል አለው። በመንገድ ላይ ግን ከማንም ጋር ምን ማለት ነው? Value አድርገው የሰጠውን ዱላ ለምዶታላ። ሁል ጊዜ ነብዩ ዱላዬን አምጣ ዱላዬን አምጣ ሲለው አይቷል። አሁን እንደ በፊቱ አይደለም ይሄ ዱላ። ቀድሼዋለሁ። Miracle የሚያደርግ ነው ይሄ ዱላ። እንደ ሌላ ቀኑ እንዳይመስላል። ወሰደና ሕፃኑ ላይ አስቀመጠ። ሕፃኑ አልተነሳም። ዱላውን ያልሰራው ግያዝ ነው ያልሰራው። አየህ፣ አንዳንዱ የጸለይንበትን ዘይት የሚያበላሽብናል። እሱ ጋር እንዲገባ አልፈልግም። በነፃ የተቀበላችሁትን በነፃ ስጡ አይደል እንደሚለው? አዎ በነፃ ነው የምንሰጥህ። በገንዘብ የተቀበልነው ግን ብዙ አለ። ለእሱ ትሰጠናለህ ገንዘብ። እሺ፣ value የማያደርጉ ሰዎች እጅ እንዲገባ አያስፈልግም። ደስ የሚለኝ ኢየሱስን ያቀፈው የነካው ሲጠብቅ የነበረ ሰው። እኔ ልባርክም by the way ቆይ አንዴ አንዴ ቀስ። በመንፈሳዊ ዓለም value የምታደርጉትን ነገር ከሚቀልዱበት ሰዎች ጋር አብራችሁ አታሳልፉ። መጽሐፍ ቅዱስ የተቀመመውን ሽቶ የሞቱ ዝንቦች ያገሙታል። የሞቱ ዝንቦች በእጃቸው ይዘው የሚዞሩ ብዙ ሰዎች አሉ። ያበላሹብሃል፣ እሴትን ያበላሹብሃል፣ value ን ያበላሹ። አንድ ነገር ልንገርሽ፣ የሰራልህን መንገድ ተከተለው። ውጤት የሰጠህን ጎዳና አትተላለፈው። Ready ናችሁ? አንጨቃጨቅም። By the way እችን ልበላችሁ፣ ስምዖን ሽማግሌው የዓለም ሁሉ ብርሃን ያለውን ኢየሱስ ራሱ ካደገ በኋላ እኔ የዓለም ብርሃን ነኝ አለ። ኢየሱስ ሳይናገረው ነው የተናገረው። እኔ ዛሬ ጸልያለሁ፣ የብርሃን ክልላችሁ ይጨምራል። ሸባል ይበራልኛል በል። ያው የነብይ ቤት ስለሆነ ትንቢት አለ። አንድ ቅድም እያስተማርኩ ያየሁት የእግዚአብሔር መልአክ አለና በሰው ሁሉ ላይ ተባበሯቸው የሚል ምልክት ያደርጋል። አዎ፣ ባለስልጣን፣ ዳኛ፣ የመንግስት ቢሮ ውስጥ ያለ፣ ኤምባሲ ውስጥ ያለ፣ የእናንተን ጉዳይ የያዙ ሰዎችን ሁሉ የሚያሸንፍ ሞገስ፣ የእናንተን ጉዳይ የያዙ ሰዎችን የሚረታ ሞገስ በግንባራችሁ ላይ አሁን ይቀመጣል። ለምነ ያጣኸው ሰው፣ ለምነ ያጣኸው ሰው፣ ለምነ ያጣኸው ሰው፣ አፈላልገ ያጣኸው ሰው እንዲፈልግ የሚያደርግ ሞገስ ግንባር ላይ ይቀመጣል። ቬልታራጂንያሳ የሚጠቅሙ ሰዎች ይፈልጓል። የሚረዱ ሰዎች ይፈልጓል። አላከማቴ ኬማሳ ካቫንያሳ ካማታ ላካ ቻይ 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 ዚካሪቫንያሳ አላጋቫንያ ናኮዛ። ቀጥሉ። እንዲህ ብላችሁ እስቲ በልሳን ጸልዩ። ግንባራችሁን ያዙ። ግንባራችሁን እንዲህ፣ ግንባራችሁን እንዲህ። አይቻለሁ። እግዚአብሔር አምላክ ምስክሬ ነው። አይቼዋለሁ። መልአኩን አይቼዋለሁ። መልአኩን አይቼዋለሁ። ምልክት የሚያደርገውን መልአክ፣ ምልክት የሚያደርገውን መልአክ አይቼዋለሁ። ታዚኮዲካ ቴላባችሁ ላይ ቬዲካባቶቫሳ ምልክት የሚያደርገውን መልአክ አይቻለሁ። ምልክት የሚያደርገውን መልአክ አይቻለሁ። ምልክት የሚያደርገውን መልአክ አይቼዋለሁ። ምልክት የሚያደርገውን መልአክ አይቼዋለሁ። ዤፓሪቫታ ካሞሳ ቺባ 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 ምልክት የሚያደርገውን መልአክ አየሁት። ቆይ እጸልያለሁ፣ እጸልያለሁ። በቃ ይኸውላችሁ አሁን ከምጸልየው ጸሎት የተነሳ የገባውና የሚወጣው ሰው ይለያያል። አንቺ የገባሽው አለሽ የምትወጪ፣ አንቺ የገባሽው አለ የምትወጪ። እግዚአብሔር ሞገስ ስላችሁ ላስቀመጠ። ስለ favor አስተምሬያችኋለሁ። ሞገስ የተለያየ ነው አይደል? አሁን ሰዎች እንዲተባበሩ የሚያደርግ፣ ሰዎች እንዲያግዙ የሚያደርግ ሞገስ። ቁጭ ብሎ ያለ ተነስቶ ይሟገትልሃል። ተነስቶ ያግዝሃል። ከሌላ table መጥቶ ያግዝሃል። ከሌላ table መጥቶ ይተባበራል። ጂማ ካፉን ያለ ከማስ ራፊካ ዲያሳ። ይኸውልህ ሰለሞን ቤተ መቅደሱን ሲሰራ የተለያየ አገር ሰዎች ገንዘባቸውን፣ ሀብታቸውን፣ እንጨታቸውን እየላኩ እንደተባበሩት የማታውቀው ህዝብ ይገዛልሃል። በአይኔ አይቼ አላውቀውም የምትለው ሰው ይረዳል። ሀያራባራባስ ቲካፊዳ ጋባ for the first time ነው ያየሁት ያልሽው ይረዳሻል። ለመጀመሪያ ጊዜ ታገኘዋል፣ ይረዳል። አይቲኪና ማሹዳ ዲላኪባ ሱፌንያሳ ቺላቢባ ኪቫንያሳ ተባበሯቸው የሚል ምልክት ይኸውልህ እየነካቸው ነው። የእግዚአብሔር መልአክ ቃል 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 ዤባኪቫንያኮሳ ካባ እርዷቸው የሚል ምልክት፣ እሺ በሏቸው የሚል ምልክት፣ ተሸነፉላቸው የሚል ምልክት፣ አስተናግዷቸው የሚል ምልክት፣ በር ክፈቱላቸው የሚል ምልክት። አራባጋፌን ያላሮችን ያማሶኮማሳ ራባካፋን ያላካባራዳ እያቃጠለ ያለው መልአክ ነው። መልአክ እየነካ ነው። ምልክት እየተደረገ ነው። ሬፓርያላስ ሚለ ፒለ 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 ዲቬዲያ ዢሌ ፓቫኒያ ማኩዛ ዘባባጋቱሊ ከማቲቫ አባባጂታ ጊታ ጊዳ ቤሰፖቫ አምበርቬቲ ከማሳ ከማቲያሳ። አው እርዷቸው የሚል ምልክት፣ አግዟቸው የሚል ምልክት፣ አትዋጓቸው የሚል ምልክት፣ በር አትዝጎባቸው የሚል ምልክት፣ ክፈቱላቸው የሚል ምልክት። ጃላ ከማዲያስ እግዚአብሔር ምልክት ያደርጋል። አዎ ያደርጋል። እንደዚህ አይደለም ለቃየል ያለው ያገኘ ሁሉ እንዳይገልህ አለው። ይኸው ዛሬ ከ GPS ማታ የሚበተን ህዝብ ላይ ያገኘ ሁሉ እንዲተባበር ምልክት ተደረገ።
ያገኘ ሁሉ እንዲረዳሽ ምልክት ተደረገ። አባስቴቫናሳ ሊብሬፌዲያሳ አጋዥ እጆች ወደ እናንተ መጡ። ገፊ እጆች ወደ እናንተ መጡ። ከፍ የሚያደርጉ እጆች ወደ እናንተ መጡ። ይኸውልህ ሰዎቹ መልካም ሆነው አይደለም። እግዚአብሔር አሁን ያስቀመጠብህ ምልክት ግን ያሸንፋል። አሁን ያስቀመጠብህ ምልክት ተባበሯቸው ይላል። ይሁን አለ። አረ ይሄ ምልክት በቴሌቪዥንም ሄደ፣ የሚያይ ሰው ላይ ሁሉ ሄደ። ያያችሁ ሁሉ ይተባበራችኋል። አሁን እያየኝ ያለ ሰው ላይ ይሄ ምልክት ተቀመጠ። ይሁን አለ።